መልካም በላይ፣ ቀደም ሲል እንዳነሳው እንግዲህ ይሄኛው ሁለተኛ ዙር ነው የአመራሮች ልዩ ልዩ ሙያ እንዲሁም ደግሞ የመሳሪያ ምድብተኞች ስልጠና ማለት ነው። እንግዲህ በርካቶች የሰለጠኑበት ዙር ነው በዚህኛው ማለት ነው። ሰልጣኞችንም በተወሰነ መልኩ የማናገሩ እድል ነበረኝ። በተለይ በቀጣይነት ሀገሪቱ የተለያዩ ግዳጆችን ትሰጣቸዋለች እና በእነዚህ ግዳጆች ሀገራቸውን የሚያኮራ ጀግንነት ለመፈጸም የተሰጣቸውን ግዳጅ በብቃት ለመወጣት ዝግጁ ስለመሆናቸው ነው ያነሱት። ወደ ከመድረኩ ወደ ተላለፉ መልእክቶች ደግሞ ስንመለስ በዋናነት ደግሞ የደቡብ እዝ ዋና አዛዥ የሆኑት ሌተናል ጀነራል ሰለሞን ኢተፋ የተናገሯቸው ነገሮች ማንሳት ይቻላል። በተለይ ዘመናዊ እንዲሁም ደግሞ ዘመኑን የሚመጥን ሰራዊት ከመገንባት አንጻር የተለያዩ ስራዎች የተሰሩ ስለመሆኑ ነው ያነሱት። እንደሚታወቀው በመከላከያ ሰራዊት ውስጥ ሪፎርሞች እየተካሄዱ ነው የሚገኙት። በተለይ ሰራዊቱ ዘመኑን የሚመስል እንዲሆን እየተሰራ ነው የሚገኘውና በዚህ ረገድ በተለይ የደቡብ እዝም የተለያዩ ስራዎችን እየሰራ ስለመሆኑ አንስቷል። እንግዲህ የደቡብ እዝን ስናነሳ በተለይ ባለፉት ዓመታት የተለያዩ ግዳጆችን ስለመወጣቱም እንዲሁ ዋና አዛዡ አንስቷል። እነዚህን ግዳጆች በብቃት ተወጥቷል ሲሉ ነው ያነሱት። የመከላከያ ሰራዊትም እንደሚታወቀው ባለፉት ጥቂት ዓመታት ውስጥ በተለይ ከሰላምና ጸጥታ ጋር ተያይዞ ሀገሪቱ የገጠማቸውን ችግሮች በብቃት በመመከት ረገድ ትልቅ ድርሻ እንደተወጣ እንዲሁ አንስቷል። የደቡብ እዝም በተለይ በሚሰጠው የግዳጅ ቀጠና ውስጥ በብቃት ግዳጆችን የመወጣት ስራ እንዲሁ ሲሰራ እንደነበር አንስቷል። ላብነትም የሸኔ የሽብር ቡድን እንዲሁም ደግሞ ሌሎች ጽንፈኛ ኃይሎችን በመደምሰሱ ረገድ ሰፋፊ ስራዎችን እንዲሁ እዙ መስራቱን አንስቷል። ቀደም ሲል እንዳነሳሁት በተለይ የመከላከያ ሰራዊት ሪፎርም ከተጀመረ በኋላ እንደ ተቋም የተለያዩ ስራዎች ተሰርቷል። ደቡብ እዝም ይህንን የሚያጠናክሩለትን ስራዎች እንዲሁ ሲሰራ መቆየቱን ነው ያነሱት። ወደ ዛሬው ሁነት ደግሞ ስንመጣ በተለይ እነዚህ ዛሬ ሰልጥነው የተመረቁ የሰራዊቱ አባላት እንግዲህ ባለፉት ወራት ስልጠና ሲወስዱ የነበሩ ናቸውና የሰራዊቱን አቅም ያጠናክራሉ ተብሎ ነው የሚጠበቀው። የደቡብ እዝ ማሰልጠኛ ማዕከል ዋና አዛዥ የሆኑት ኮሎኔል ቦጋለ ተገኒም እንዲሁ ንግግር አድርገው ነበርና በተለይ ሰልጣኞቹ በሰለጠኑበት ዘርፍ በቂ የሆነ እውቀት እንዲኖራቸው ማድረግ መቻሉንም አንስተዋል። በተለይ ይሄ የስልጠና ማዕከል እንግዲህ 2 አስርት ዓመታትን የተሻገረ ስለመሆኑ አንስተዋልና በዚህ የመከላከያ ሰራዊትን የሚያጠነክሩ፣ የሚያዘምኑ ስራዎች እየተሰሩ እንደሆነ አንስተዋል። የተለያዩ ስልጠናዎች ለሰራዊቱ አባላት ባለፉት ዓመታት ሲሰጡ ነበር። አሁንም ይህንን ተግባር አጠናክሮ መቀጠል እንደተቻለ እንዲሁ አንስተዋል።